በት ጊዜ ነው። ቃሉን የሚያመጣልን ከሽማግሌዎች ቦርድ ውስጥ አባል የሆነው በሽምግልና ቤተክርስቲያናችንን የሚያገለግለው ወንድማችን ያሬድ ነው። ለሱና ለእግዚአብሔር መንፈስ ስፍራውን ለቃለሁ።
ታገሱኛላችሁ እንግዲህ ይሄ ከጠፋ ችግር ነው። እግዚአብሔር ይመስገን። መቼም ጌታ ቸር ነው። መንፈሳዊ ነገር ሳስብ እኔ ሁለት ነገር አስባለሁ። አንደኛው ምንድን ነው? ጌታ ራሱ ወዶ ወደኛ ስለመጣ ሲሉ ነበር ቅድም ፕሮግራም የሚመሩ፣ ጌታ ባይደርስልን እያሉ ሲናገሩ ነበር። ጌታ ከተጣልንበት ከወደቅንበት ማንም ሳይፈልገን የተገናኘን ጌታ ይመስገን። አሜን። አንድ ነገር ልንገራችሁ። እኔ በህፃንነቴ ቤታችን አንድ ፎቶ እያየሁ ብዙ ጊዜ ኖሬያለሁ፣ ስነግራቸው ነበር። እኛ ቤት ያለው ፎቶ የማን መሰላችሁ? ማርሻል ቲቶን ታውቁታላችሁ? ማርሻል ቲቶን የምታውቋላችሁ? እስቲ የምታውቁት የዩጎዝላቪያ ፕሬዝዳንት የነበረ ታውቁታላችሁ? በደንብ ታውቁታላችሁ። እንደውም ካሳንቺስ ከኖራችሁ እንትኑም እዛ ነበር ኤምባሲው። እና ይሄ ማርሻል ቲቶ ፎቶ እኛ ቤት ተለጥፎ እሱን እያየሁ ነው ያደግኩት። ለምንድን ነው? እህቴ ቆንጆ ስለነበረች ከትምህርት ቤት ተመርጣ ለሱ ሲመጣ ኢትዮጵያ አበባ ልትሰጠው። ግን ይገርማችኋል፣ ይሄ ማርሻል ቲቶ አንድ ቀን ቤታችን አልመጣም። አንድ ቀን። የነገስታት ንጉስ፣ የጌቶች ጌታ፣ አልፋ ኦሜጋ፣ ታማኝ ምስክር የሆነው ኢየሱስ ግን ገብቶ ነገራችንን ቀየረ። አሜን። ስንት ጭንቅ ውስጥ የነበርን ሰዎች ያችን ውርንጭላ እንደታደገ ታደገን። አሜን። ዛሬም ጌታ ይመጣል። ለተጨነቅን ይመጣል፣ ለተረበሽን ይመጣል። አሜን። ሌላው ሁለተኛው ነገር ደግሞ ምንድን ነው? ይሄ የመጣ ጌታ መጠበቅ አለበት፣ በደንብ መያዝ አለበት። የመጣውን ጌታ በደንብ ልንይዘው የግድ ነው። እንደማ መሰላችሁ? እንደ ፖሊስ በረኛ ታስታውሱ እንደሆነ ድሮ ስቴዲየም ውስጥ በቡድን ይጫወቱ አልነበር? የቡና የሚባል ነበር፣ እርሻ ሰብል ነበር፣ የፖሊስ ሰራዊት ቡድን ነበር አይደል? አታውቋቸው? በጣም ሸምግያለሁ ማለት ነው። አዎ። እና የዛሬ 25 ወይ 26 ዓመት ይሆናል interview የዚህን ሰው ልጅ በረኛውን interview በጋዜጣ ላይ አነበብኩ። እና ምን አለ፣ እንዴት ጎበዝ ሆንክ፣ በጣም እንዴት ነው እንዲህ ጎበዝ ልትሆን የቻልከው ብለው ጠየቁት። ጎበዝ የሆንኩት አለ፣ እኔ ጎበዝ የሆንኩት እያንዳንዷ ኳስ ወደ እኔ የምትመጣ ኳስ የእንጀራ ገመዴን ልትበጥስ ስለምትችል ለዛ ነው አለ። እሱ ለስራ ነው የገባው። ድሮ ኳስ ጨዋታ የምትችሉ ከሆነ መስሪያ ቤቶች ይቀጥሯችኋል ኳስ እንድትጫወቱ፣ እንጀራችሁን በዛ ነው የምትበሉት። ስለዚህ ሰውዬ ጎል ከገባበት ከስራ ችሎታ ሊያሳይ ወይ ሊዝናናበት አይደለም። ስለዚህ ምን ልላችሁ ነው፣ ልክ እንደዚህ ሰው መንፈሳዊውን ነገር አጥብቀን ልንይዘው ይገባል። አሜን፣ ሃሌሉያ። እስቲ በጸሎት መንፈስ እንሁንና እህታችን ስታዘምረውን የነበረውን መዝሙር እየሰማን ጌታን እንጠራዋለን። ዛሬ ጌታ ለልባችን ይናገረን። አሜን። ይመጣል። ለሚጠሩት ምንድን ነው? ቅርብ። ሃሌሉያ። ተመስገን፣ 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 ተመስገን።
ሌላ የለኝም የምከፍል ኢየሱሴ ተመስገን። ሌላ የለኝም የምከፍል ኢየሱሴ የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ ቤዛ የሆንክላት ለአንዷ ነፍሴ ወደህ የተቤዠሃት ተስፋ የማደርግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝም ያላንተ ኢየሱስ። እውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝም ያላንተ ኢየሱስ። የሕይወቴ ትርጉም ነህ። ሃሌሉያ። ከፍታዬ ሻካራዳ ላባሶ ክሮሎዲያና ማንቲ። ሃሌሉያ። እንክላት ለአንዷ ነፍሴ ወደ የተቤዠሃት ተስፋ የማደርግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝም ያላንተ ኢየሱስ። የእውነቱን ልናገር ያለ መንፈሴ ኑሮ አይጥመኝም ያላንተ ኢየሱስ። አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ አንተ። ሃሌሉያ። አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ። ሻካራ ዳላባሶ ኮሮዲያና ማን። አንተ ትመጣለህ፣ የእስራኤል አምላክ፣ አንተ ትገለጣለህ። አንተ የምትገለጥ አምላክ ነህ፣ ዘላለም አምላክ። ማካሮዲያና ማን። ሃሌሉያ። ሼካራዲያ ላባሶ ኮሮሎቦዲያና ማንቲ ኤራዲ ላባሴ ክራላባዱና ማንቲ ክራፓራዲያ ላባስ። አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ አዋቂ፣ አዋቂ ነህ። እስቲ ጌታን ጥሩት። ታውቃለህ፣ አንተ በጉዳያችን ታውቃለህ፣ እተጨነቅንበት ታውቃለህ። መጽሐፍ ቅዱስ እግዚአብሔር ስለ እስራኤል መከራ እጅግ አዘነ ይላል። ሃሌሉያ። መከራ ያለባችሁ ሰዎች እግዚአብሔር ያዝናል። ሃሌሉያ። ሻካ ባሮዳና ማሴክ ራዲያና ማንቲ ጥሩት ይሄን ጌታ። ሃሌሉያ። ማይ ሬሌ ቤሴኬ ሬሌ ዲያና ማንቲ ዘላለም አምላክ ማሮዲያ ላባሲ። ሃሌሉያ። ክብር ላንተ እንሰጣለን። ጌታ እያንዳንዳችንን ተገናኘን። ዘላለም አምላክ በኢየሱስ ክርስቶስ ስም በዚህ ልታሳርፈን እግዚአብሔር አምላክ ልትገናኘን ወደዚህ እንድትመጣ አንተን እጋብዛለሁ። ልባችን ይከፈት እግዚአብሔር ሆይ፣ ቃልን እንድንሰማ እርዳን። ጌታ እግዚአብሔር ሆይ እኔንም ትረዳ ዘንድ በኢየሱስ ስም እንጸልያለን። እግዚአብሔር አምላክ አንተ ታምራትን የምትሰራ አምላክ ነህ። አንተ ድንቅን የምታደርግ አምላክ ነህ። እግዚአብሔር ሆይ ከአንተ ልንሰማ፣ አንተን ልናይ፣ ልንባረክ መጥተናል። እግዚአብሔር አምላክ እጅ ታግኘን። በኢየሱስ ስም እያንዳንዳችንን ጣት ታግኘን። ቀንበር ያለበት ቀንበሩ ይሰበር። እግዚአብሔር አምላክ ይቻልሃል። የሰራዊት ጌታ እግዚአብሔር ሆይ እስራት ያለበት እስራቱ ይበጠስ። እግዚአብሔር አምላክ አንተ በክብር በዚህ ተመላለስ። እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ፣ አሜን። እሺ፣ እግዚአብሔር ይመስገን። የማካፍላችሁ ቃል እንግዲህ ከመሳፍንት ነው። መሳፍንት ምዕራፍ 11፣ የምፈልገው ሐሳብ ቁጥር 24 ላይ ነው ያለው፣ ግን እንትኑ ሰፊ ስለሆነ አንድ ላይ አነበዋለሁ። ምን ይላል? ዮፍታሔ ወደ አሞን ልጆች ንጉሥ፣ ምዕራፍ 11 ቁጥር 12 ላይ ነው።
ዮፍታሔ ወደ አሞን ልጆች ንጉሥ አገሬን ለመውጋት ወደ እኔ የምትመጣ አንተ ከኔ ጋር ምን አለህ ብሎ መልእክተኞችን ላከ። የአሞን ልጆች ንጉሥ የዮፍታሔ መልእክተኞች እስራኤል ከግብጽ በወጣ ጊዜ ከአርኖን ጀምሮ እስከ ያቦቅና እስከ ዮርዳኖስ ድረስ ምድሬን ስለወሰደ ነው፣ አሁንም በሰላም መልስልኝ ብሎ መለሰላቸው። ዮፍታሔም ወደ አሞን ልጆች ንጉሥ መልእክተኞችን እንደገና ላከ፣ እንዲህም አለው፦ ዮፍታሔ እንዲህ ይላል፣ እስራኤል የሞዓብን ምድር የአሞንንም ልጆች ምድር አልወሰደም። ነገር ግን ከግብጽ በወጣ ጊዜ እስራኤል በምድረ በዳ በኩል ወደ ኤርትራ ባህር ሄደ። ወደ ቃዴስም በደረሰ ጊዜ እስራኤል ወደ ኤዶምያስ ንጉሥ በምድርህ እንዳልፍ እባክህ ፍቀድልኝ ብሎ መልእክተኞችን ላከ። የኤዶምያስም ንጉሥ አልሰማም። እንዲሁም ወደ ሞዓብ ንጉሥ ላከ፣ እርሱም አልፈቀደም። እስራኤልም በቃዴስ ተቀመጠ። በምድረ በዳም በኩል ሄዱ። የኤዶምያስና የሞዓብን ምድር ዞሩ። ከሞዓብም ምድር በምስራቅ በኩል መጡ። በአርኖናም ማዶ ሰፈሩ። አርኖንም የሞዓብ ድንበር ነበርና የሞዓብን ድንበር አላለፉም። እስራኤልም ወደ አሞራዊው ወደ ሐሴቦን ንጉሥ ወደ ሴዎን መልእክተኞችን ላከ። እስራኤልም በምድርህ በኩል ወደ ስፍራችን እባክህ አሳልፈን አለው። ሴዎንም እስራኤል በድንበሩ እንዲያልፍ አላመነም ነበር። ነገር ግን ሴዎን ሕዝቡን ሁሉ ሰበሰበ፣ በያጻብም ሰፈረ፣ ከእስራኤልም ጋር ተዋጋ። የእስራኤልም አምላክ እግዚአብሔር ሴዎንና ሕዝቡን በእስራኤል እጅ አሳልፎ ሰጠ፣ መቷቸውም። እዚያም በዚያ ምድር ተቀምጦ የነበሩትን የአሞራውያን ምድር ሁሉ ወረሰ። ከአርኖን እስከ ያቦቅ ድረስ፣ ከምድረ በዳውም እስከ ዮርዳኖስ ድረስ የአሞራውያን ምድር ሁሉ ወረሱ። የእስራኤልም አምላክ እግዚአብሔር ከሕዝቡ ከእስራኤል ፊት አሞራውያንን አስወገደ። አንተም ምድሩን ትወርሳለህን? አምላክህ ከሞሽ የሚሰጥህን አትወርስምን? እኛም አምላካችን እግዚአብሔር ከፊታችን ያወጣቸውን የእርሱን ምድር እንወርሳለን ይላል። አምላካችን እግዚአብሔር የሰጠንን ምን ብለን ወርሰን እንኖራለን። መውረስ ደስ ይላል አይደል? ሃሌሉያ። አምላካችን እግዚአብሔር የሰጠንን ወርሰን እንኖራለን። እስቲ ሮሜ 8 ላይ ደግሞ 31 ላይ እናንብብና ትንሽ ከዚህ ክፍል አካፍያችሁ እንጸልያለን። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከእግዚአብሔር ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ሰይፍ ነውን? እያለ ይናገራል የእግዚአብሔር ቃልና ይህንን ሐሳብ ሳስብ መቼም አንዳንድ ጊዜ ጠላት ይገባኛል የሚለው ነገር አለ። በዚህ ክፍል እንደምናየው መጽሐፉን ጠቅለል ባለ ሁኔታ ስናየው መጽሐፈ መሳፍንት እስራኤል ከነዓንን ገብተው ከወረሱ በኋላና የነገስታት ጊዜ ከመጀመሩ በፊት የሆነ ታሪክ ነውና በዛ ታሪክ ውስጥ ብዙ የምናየው መሳፍንት ተብለው የተጠሩት ጀግኖች የሰሩትን የታሪክ ስራ ነው። ትልቁ የዛን ጊዜ ደግሞ እንደምታውቁት ሰው ስርዓት አልነበረውም። እያንዳንዱ በፊቱ ደስ ያለውን የመሰለውን ያደርግ ነበር ይላል የእግዚአብሔር ቃልና ስርዓት ያልነበረበት ጊዜ፣ መሪ ያልነበረበት ጊዜ የኖሩ ህዝቦች ናቸው። ትልቁ ነገር ደግሞ በዛ ውስጥ የምናየው እነኚህ ሰዎች እግዚአብሔር ወደ እነሱ መጥቶ ነው እግዚአብሔር ጋራ ይቅርታ ሲጠይቅ ማለት በጠቅላላ የሚናገረው የእስራኤል ህዝብ ስኬት የሚኖራቸው ወይም ህልውናቸው የሚገኘው ለእግዚአብሔር ታማኝ ከሆኑ ነው። በቃ አጭር ነገር የሚናገረው ይሄ ነው፣ ታማኝ መሆናቸውን ነውና ታማኝ ባልሆኑ ቁጥር ደግሞ የሚደርስባቸውን መከራ ያስተምረናል። ግን ደስ የሚለው ነገር ምንድነው? እነሱ በተመለሱ ጊዜ እግዚአብሔር ምሕረት ሰፊ መሆኑን ነው። እግዚአብሔር ሁል ጊዜ በቃ ብለው ሲመጡ ሁል ጊዜ የምሕረት እጁ ይዘረጋል። አሜን።
ትልቁ በቃ የሚያስተምረን ነገር እግዚአብሔር ሁል ጊዜ ለምህረት የፈጠነ አምላክ መሆኑን። ስለዚህ እነኚህ መሳፍንት የተባሉ ጀግኖች በጣም አስገራሚዎች ናቸው። አንዳንዶቹን እግዚአብሔር ለምን ተጠቀመባቸው? ለነገር መፈለጊያ። አንዳንዶቹን ደግሞ ጊዜ የፈጀባቸው ናቸው። አንዳንዶቹ ደግሞ ያፈረባቸውም ናቸው። አንዳንዶቹ ደግሞ እግዚአብሔር የፈረደላቸው ናቸው። እግዚአብሔር ነገር ይፈልጋል ልትሉ ትችላላችሁ። እግዚአብሔር በሳምሶን ነገር ፈለገ ይላል መጽሐፍ ቅዱስ። ሳምሶን ወደ ቴምና ወረደ። ከዛ አንዲት ቆንጆ ሴት አየና እሷን ወደድኳት አለ። ሄዶ ለቤተሰቦቹ እሷን ወደድኳት፣ ስለዚህ አጋቡኝ አላቸው። እናትና አባቱ ምን አሉ? እንዴ በዚህ በእህቶች መካከል ሚስት አጥተህ ነው ወይ አሕዛብ ጋር ሄደህ ሚስት አጋቡኝ የምትለው? እዛው ላይ ወረድ ብሎ መጽሐፍ ቅዱስ ምን ይላል? እነሱ አላወቁም እንጂ እግዚአብሔር እስራኤሎችን ፍልስጤሞች 40 ዓመት ስለገዟቸው በዚህ ምክንያት በዚህ ነገር የተነሳ እግዚአብሔር ምክንያት ይፈልግባቸው ነበር ይላል። ሳምሶንን ለምክንያት ነው፣ ምክንያት ሊፈልግበት። አንዳንዴ ምክንያት እንፈልግ የለ ከሰው ጋር ለመጣላት እንደ ሰውኛ ነው። እግዚአብሔርም ምክንያት ይፈልግባቸው ነበርና ሳምሶን ይሆን ከዛ ወዲያ ያለውን ታሪክ ታውቃላችሁ። ሄዶ ልጅቷን አገባ። በዛ ምክንያት እግዚአብሔር እንዴት ፍልስጤምን እንደመታ እናያለን። እና አንዳንድ ጊዜ ሰዎች ከመስመር ሲወጡ ምናልባት እግዚአብሔር ነገር እየፈለገባቸው እንዳይሆን ያስፈራል። ሌላው ደግሞ ጊዜ የፈጀባቸው ሰዎች አሉ። ደግሞ ጌዲዮንን ስናይ የዛን ጊዜ የእስራኤል ሕዝቦች በጣም በሚያሳዝን ሁኔታ ነበር የሚኖሩት። እንደውም በዚህ ሀገር ቋንቋ depression ውስጥ ያሉ ይመስለኛል። ምክንያቱም ምንድነው? ተራራ ላይ ሆነው በዋሻና በጉድጓድ ውስጥ ይኖሩ ነበር ይላል መጽሐፍ ቅዱስ። ተራራ ላይ ናቸው ሰዎቹ፣ ኑሯቸው ግን የት ነው? ሸለቆ ውስጥ፣ ዋሻ ውስጥ። ሸለቆ የጉድጓድ ተራራ ላይ ምን አስወጣቸው? አንዳንዴ ሰውን ስታዩት እንደዛ ነው። ከውጩ በቃ በጣም የተመቸው ይመስላል፣ ደስ በቃ የሚል ይመስላል። እንዲህ አይነቱን ጠጋ ብላችሁ ካላያችሁት ችግር ነው። ስለዚህ በጣም በእንዲህ አይነት ነገር ውስጥ የነበሩትን እግዚአብሔር መጣና መልአክ መጥቶ ምን አለው? አንተ ኃያል አንተ ኃያል ሲለው፣ እንዴት እንዲህ ትለኛለህ? ያ አባቶቻችን የነገሩን ያ ባህሩን ከፈለ ድንቅ አረገ ያሉ ታምራቱ ሁሉ ወዴት አለ? ይህ ሰውዬ ኃያል ያስባለው በቃ እግዚአብሔር ጋር ሁል ጊዜ ጥያቄው ነበር። ያ ታምራቱ የት አለ? ያ ክንዱ የት አለ? ያ የአባቶቻችን የነገሩን ያ ሁሉ ታምራቱ ዛሬ እግዚአብሔር ከኛ ጋር የለም ሲለው መልአኩ ምድያምን እንደ አንድ ሰው ትመታለህ፣ ተነስና ውጣ አለው። እኔ ካንተ ጋር ሆናለሁ። የዚህን ጊዜ ጌዲዮን ምንድን ነው ያለው? አንተ ከኔ ጋር መሆንህ እሺ አለ። ምግብ አመጣለት። እሱንም ደግሞ ድንጋይ ላይ አስቀምጠው አለ። እሳት መጣ፣ እሳት በላው። መልአኩ ሲሰወር ፈራ። አሁን ቶሎ ቶሎ ብዬ ልንገራችሁ። ይሄ ብቻ አይደለም። ከዛ እንደገና ደግሞ ምን አለው? አሁን ውጣና ሚዲያምን ግጠም ሲለው እግዚአብሔር አሁንም ምልክት ስጠኝ፣ እዚህ ጋር ባዘቶ አስቀምጣለሁ፣ እሷ ላይ ብቻ ውሃ ይዝነብ፣ ሜዳው ግን ደረቅ። በቃ እሺ ካልክ ደግሞ አለ። እሱን ደግሞ ለእሱ ሲል እግዚአብሔር ዝናብ ያዘንብ ጀመረ። ከዛ ደግሞ እንደገና ምን አለ? በቃ አሁን ደግሞ እግዚአብሔር እባክህ ይቅር፣ አሁን ደግሞ ሜዳው ላይ ዝነብና ያ ባዘቶ ደረቅ ይሆናል። እንዲህ እያለ እግዚአብሔር ጊዜውን የፈጀበት። እግዚአብሔር ግን ጠላቱን ሊመታለት የደቂቃ ጉዳይ ነው። አሜን። እንደውም በእግዚአብሔር ዘንድ ያለቀ ነገር። አንዳንዴ እኮ እግዚአብሔር በቃ ሊበቀልልን በጣም ቅርብ ነው። አሜን። እኛን እስከሚያዘጋጅ ድረስ ነው እግዚአብሔር ጊዜ የሚፈጅበት እኛ እስከምንዘጋጅ ድረስ። በውጭ እኮ ብዙ ሰዎች አሉ መልካምን ነገር ማን ያሳየናል የሚሉ። ችግሩ ያለው እኛ ጋር፣ እኛ እስከምንዘጋጅ። አንዳንዶቻችን እንደሱ በቃ ምልክት እንጠይቃለን። ዛሬ እንዲህ አድርገን እንላለን፣ ይሄን አሳክተን እንላለን፣ ይሄን። እግዚአብሔር ግን ለማዳን ብርቱ ፍላጎት ያለው አምላክ ነው። አሜን። ስለዚህ ይሄ ሰውዬ በቃ የእግዚአብሔርን መቼም እግዚአብሔር ጊዜ አያልቅም። እንደኛ ቢሆን ትዕግስት አይኖረንም፣ ጥለነው ልንሄድ እንችላለን። እግዚአብሔር ግን ያሰበውን ዓላማ ፈጸመበት። እነኛ ተደብቀው የነበሩትን ሰዎች፣ በጭንቅ የነበሩትን ሰዎች እግዚአብሔር ያን ሰውዬ ታደጋቸውና አንዳንዴ በእንዲህ አይነት ነገር የምትጨነቁ የሚያስፈራችሁ የምትጨነቁ ካላችሁ አንድ ነገር ልንገራችሁ። በተለይ በዚህ በ depression አንድ ጊዜ ምን ሆነ፣ እኛ ጎረቤት እዛ ግሪክ ነውና አንድ የምናውቀው ልጅ መጠጥ ቤት ከፈተ እኛ አጠገብ እና እኔና ቡዝዬ በዛ ስናይ ስለምናውቀው ልጁን እስቲ እንግባና እናናግረው እና ገባንና እንዴት ነህ አለ። በጣም ደህና ነኝ አለ። ያው አንድ ነገር ስትከፍቱ ያላችሁን ገንዘብ ጨርሳችሁ ነው፣ ባይሳካ ደግሞ በቃ ስራ ማግኘት ከባድ ነውና ብዙያን አሳሰባትና አሁን ባይሳካልህስ ስትለው አይ ባይሳካልኝ ድሮም ድሃ ነበር፣ ወደ ድህነት የሚመልሰኝ። Life ኣችንን ቀለል እናድርገው። አሜን። አንዳንዴ በቃ የማንለቅ እንሆናለን። አንድ ነገር ላይ ብንወርድ በቃ የምንሞት የሚያልቅልን ይመስላል። ግን ሁሉ ከንቱ፣ ሁሉ የከንቱ ከንቱ ከንቱ ነው። አንድ ቀን ሁሉ ነገር ምን ይላል? ቀጥ ይላል። ስለዚህ ያንን እያሰብን ባለን ነገር ደስተኞች ሆነን እንኑር። አሜን። ጤና የሰጠን እግዚአብሔር፣ ዛሬን እንድንኖር ያበቃን እግዚአብሔር የነገውን ደግሞ እሱን ተስፋ እናደርጋለን። አሜን፣ ሃሌሉያ። ሌላውን ደግሞ የታዘበው ማን ነው? ባራቅ ነው። የባራቅ ጊዜ ደግሞ በጣም የሚያሳዝን ጊዜ ነው። በባራቅ ጊዜ መጽሐፍ ቅዱስ ምን ይላል? በእስራኤል ሕዝብ መካከል በ40,000 ሕዝብ መካከል አንድ ጦርና ጋሻ የያዘ ሰው አልነበረም። ሰው ሁሉ ባዶ እጁን። 40,000 ሰራዊት መካከል አንድ ሰው አልነበረም። እና ምን ይላል? በሮቤል ውሃ ፍሳሾች ታላቅ የልብ ምርምር ነበረ፣ አንዳንዶቹ በበግ ጉረኖ ውስጥ ተደበቁ ይላል። በዛ በጦርነት በዛ በአስጨናቂ ጊዜ የተደበቁ አሉ። መሳሪያችንን የጣልን ሰዎች እንኖር ይሆን? ቃላና ማንጸልይ እግዚአብሔር ዛሬ ያስበናል መቼም። አሜን። እና ምን ይሆናል? ባራቅ ግን ያቺ ነብይ ዲቦራ ታስጠራውና ምን አለው? ምን አለችው? ዛሬ ሲሳቅና እግዚአብሔር አሳልፎ ይሰጥሃልና ውጣ አለው። ውጣ አለችው። ከዛ ምን አላት እሱ? አንቺ ከኔ ጋር ካልወጣሽ እኔ አልወጣም። አንተ እግዚአብሔር ጠላትን አሳልፎ ይሰጥልሃል ውጣ ሲባል አንቺ ከኔ ጋር ካልወጣሽ አልወጣም። ምን ማለቱ ነው? ይሄ ሰውዬ በየቀኑ ትንቢት ይፈልጋል ማለት ነው። እሷ አብራው ተከትላ ሄዳ እዛም ጋር ሲደርስ የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ እዛም ሲሄድ ለሁሉ ነገር በቃ ትንቢት ፈልጎ እና እኔ እግዚአብሔር የታዘበው ይመስለኛል። እኔ አንድ ጊዜ ምን ሆንኩኝ፣ ድሮ ባልቻ ሆስፒታል ሰው ታመመና እንግዲህ ድሮ ሰው ስትጠይቁ ወረቀት ከሌላችሁ አትገቡ እና አንድ ሰው ወይ ሁለት ሰው ነው የሚገባውና አንድ ሰው ታሞ ለመጠየቅ ፈለግንና ከጓደኛዬ ጋር ሄድን። ከዛ በኋላ በቃ አላስገባ ሲለን ዘበኛው በጓሮ እንሂድ አለኝ ልጁ። በጓሮ ሄድን። ከዛ በጓሮ ሄድንና ግንባዬና በዚህ እንዘላለን አለ። በዚህ ደግሞ እንዴት ነው የምንዘለው ስለው ምን እንዳለኝ ታውቃላችሁ? አዜብ እኮ ትላንት በዚህ ዘላለች ሲለኝ ያኔ ጥያቄ ፈጠረብኝ። በኋላ እኔ እምቢ ብል ሴቷ የዘለለች ብሎ ስሜን ሊያጠፋ አልኩና ደቂቃ አልፈጀብኝም። ስለዚህ እግዚአብሔር እንዳይታዘበን እግዚአብሔር ውጡ ሲለን መውጣት ነው። አሜን። አዎ ባራቅን በቃ አንቺ ካልወጣሽ ቀሚሷን ይዞ መጨረሻም እንትኑ ክብሩ ያንተ አይሆንም ለሴት ይሆናል አለ እግዚአብሔር። እንዳለውም ሴቲቷ ክብሩን ወሰደች አይደለም። ግን ዋናው ሐሳቤ ይሄ አይደለም። አራተኛው ላይ ግን ስለ ዮፍታሔ የሚናገረው ነገር አለ። አሁን ያነበብኩት ክፍል ማለት ነው። ስለ ዮፍታሔ ሲናገር ዮፍታሔ ምንድን ነው የምን ልጅ ነው የሚባለው? የማድጎ ሳይሆን የምታግዙኝ ከሌላ የተወለደ እና ደስ ከማይል ሁኔታ የተወለደ ስለሆነ ቤተሰቦቹ ያታለሉት በህብረተሰቡም ዘንድ የተገለለ ሰው ነው።
ይህ ሰው ታዲያ ወንድሞቹ ሲያባርሩት ሌላ ቦታ ሄዶ ተቀመጠ። የዛን ጊዜ እስራኤሎችም ያሉበት ሁኔታ በጣም የሚያሳዝን ነበረ። በጣም አሞናውያን ያስጨንቋቸው ነበረ ይላል፣ ይሰደዱ ነበረ ይላል፣ በጣም መከራ ያበዙባቸው ነበረ ይላል። እና ምን ይላል መጽሐፍ ቅዱስ? ምርር ሲላቸው እግዚአብሔር ጋር መጡና እግዚአብሔር ሆይ እባክህን ታደገን አሉት። እግዚአብሔር ደግሞ ምን አለ? አይ አይ፣ እንደዛ ታመልኩ የነበሩትን አማልክቶቻችሁን አምልኩ፣ አሁን ጭንቅ ሲበዛባችሁ ለምን ትመጣላችሁ አላቸው። በጣም ደስ የሚል ነገር አሉት እነሱ። እግዚአብሔር ሆይ እባክህ የዛሬ ብቻ እርዳን፣ አንድ ጊዜ በቃ የዛሬን አውጣን። እንግዲህ ምን ማለት ነው? በእናት በአባት እንደማለት ያህል እባክህ። ምክንያቱም ከነበረባቸው ጭንቀት ከነበረባቸው መከራ ነውና እዛ ላይ ነው የተናገሩትን ጥቅስ ያለው። እግዚአብሔር ግን እስራኤል ላይ በደረሰው መከራ እጅግ ያዝን ነበር ይላል። ከዛ በኋላ ተሰበሰቡ ሰዎቹ። አሁን አሞንን ለመውጋት ከኛ ጋር ማን ይሂድ አሉ። ማን ይሂድ ሲሉ ሲፈልጉ ዮፍታሔ አለ፣ እሱ ሸፍቷልና እሱን እንጥራ አሉ። ከዛ በኋላ ከኛ ጋር ትዘምታለህ ወይ ሲሉት ወደ አባቴ ርስት ከመለሳችሁኝ ከእናንተ ጋር ዘምታለሁ አለ። ዮፍታሔ መጣ። ከዛ በኋላ ለአሞን ንጉሥ ደብዳቤ ጻፈለት ይላል። ቅድም እንዳነበብነው አገሬን ልትወርስ የመጣኸው ለምንድን ነው ነገር የፈለከኝ አለ። አይ እናንተ ናችሁ የእኛን ሀገር የወረሳችሁት። ይቅርታ አይሰማም እንዴ ድምጼ? ዋው፣ እስካሁን እንዲህ ነው የጮኩት። ልመልስ፣ rewind ላርገው። እሺ። እና ደብዳቤ ጻፈለት። በሶስት ነገር ሞገተ። አንደኛ እኔ ሀገርህን አልወሰድኩም። ሁለተኛ ደግሞ እዚህ ሀገር እኛ ከኖርን 300 ዓመት ታሪክ አለን። ሶስተኛው ደግሞ የተናገረው ምንድን ነው? እግዚአብሔር የሰጠንን ወርሰን እንኖራለን። አንተ አምላክ ኮሜሽ የሰጠን ወርሰን፣ እኛ ግን አምላካችን እግዚአብሔር የሰጠንን ምን እንላለን? ወርሰን እንኖራለን። ምን ማለቱ ነው? ይህ ሰው በቃ በቀጥታ በእግዚአብሔር ምን አለ? ተማመነ። በእግዚአብሔር ተማመነ። እግዚአብሔር እንደሰጠው አወቀ። ማን እንዳወረሰው አወቀ። ማን እንደሰጠው ስላወቀ ምንም የሚያስፈራ ጦር ቢሆን፣ የዛን ጊዜ አሞን ከባድ ነው። ምን ቢሆን እንኳን አልፈራ፣ በእግዚአብሔር ተማመነ። ስለዚህ እገጥማለሁ። ብትመጣ ይሄንን ትተህ ብትመጣ እኔ እገጥማለሁ። ንብረቴን ምድሬን ላንተ ምንድን ነው አሳልፌ አልሰጥም እስከ ሞት ድረስ አለ፣ ተናገረ። እሞታለሁ እንጂ ምን አልልም፣ አልሰጥም። ሁለተኛ ደግሞ ምንድን ማለቱ ነው? ይሄንን ምድር ብሰጥህ እግዚአብሔር ላይ ኃጢአት እንደሰራው ነው የሚቆጠረው ማለት ነው። ቅድም ባነበብኩላችሁ ክፍል ሮሜ 8 ላይ ምን ይላል? እግዚአብሔር ከኛ ጋር ከሆነ ማን ይቃወማል? አንዳንዴ ይከባችኋል እኮ፣ በሽታ ይመጣል። ሰው መቼም ይታመማል። አንዳንዱ ግን የጤና አይደል፣ ካጅሬም የሚላክ አለ። ጭንቅ ጭንቅ ይለናል። እውነት አይደለም እንዴ? ስለዚህ ዛሬ ልላችሁ የፈለኩት ጌታ ስራችንን ሁሉ ሰርቶታል። አዎ፣ ቅድም ሲሉት ነበር፣ ከጌታ ያልተቀበልነው ምን አለ? መጽሐፍ ቅዱስ የሚለው በግርፋቱ ቁስል ምን ብላችኋል? ተፈውሳችኋል። እኛ ሰላም እንድናገኝ እሱ ምን አለ? ተወጋ። እኛ እንድንበለጽግ እሱ ምን ሆነ? ድሃ። መውረስ ሲባል መቼም የፉከራውን መውረስ አይደለም፣ ግን ያለ አግባብ የሚመጣውን ነው ማለት አለብን። እንደዚህ ሰው ጸንተን መቃወም አለብን። በቃ ዝም ብለን ማለት የለብን። ተነስተን እግዚአብሔርን ቃል ይዘን እንድንጸልይ እንድንዋጋ አበረታታችኋለሁ። መጽሐፍ ቅዱስ ምን ይላል? ስለ አክዓብ ሲናገር የሶሪያ ንጉሥ ወልደ አዴር አክዓብ ጋር መጣና ሚስቶችህን፣ ብርቱ የሆኑትን ልጆችህን፣ ወርቅህን፣ የከበረውን ንብረትህን ሁሉ ምን አልበ ስጠኝ አለው። እና ያ 32 ነገስታት ይዞበት ነው የመጣው። ስለዚህ በጣም ፈራ።
በቃ ለአንተ ይሄን አይደለም ምኔንም እሰጥሃለሁ አለ። ከጭንቀቱ የተነሳ በቃ ሁሉንም እሰጥሃለሁ አለ። ግን የሚገርማችሁ ጠላት አንድ ብትሰጡት በአንዱ የሚቀመጥ አይመስለኝም። ዛሬ ወገብሽን የጀመረ ነገ ራስሽን እያለ ይቀጥላል እንጂ በቃ በቃኝ አይልም። ስለዚህ እሰጥሃለሁ ሲለው ቀጠለና ምን አለ? አሁን ደግሞ መኳንንቶቼን እልካለሁ፣ ቤተ መንግስትህን፣ የባለስልጣኖችን ንብረት በሙሉ ይዘው ይመጣሉ ሲለው የሰውዬ በቃ አሁንስ አለ መረረው። አንዳንዴ ይምረረን። አሜን። ዝም ብሎ በቃ እኝኝ ከሚያሰኝ ነገር ይምረረን፣ እውነት ይምረረን። ያኔ ነው ሲመረን ነው ወደ ጸሎት የምንሄደው፣ ሲመረን ነው ህብረት የምንፈልገው። ሲመረን ሰው እንፈልጋለን። ሲበዛብን በቃ ወገን እንፈልጋለን። አለዛማ ሲመቸን አንፈላለግም። አይደል? ሰው እኮ ምንድን ነው ግብዣ ሲኖርህ ጥራኝ አይደለም የሚለው፣ ድግስ ሲኖርህ ጥራኝ። እግዚአብሔር ግን መከራ በደረሰበት ጊዜ ጥራኝ አለ። መከራ አንዳንዴ ይምጣ አይባልም እንጂ መከራ ያስጠጋናል። ስለዚህ እግዚአብሔር እንድንጠጋ የግድ ነውና ይሄ ሰውዬ ሄደ። በቃ ሰው ሽማግሌዎች ፈለገ። ሽማግሌ እስራኤል ሽማግሌዎችን ፈለገና ምን አለ? እሬ ሰውዬ ጸብ ምክንያት ይፈልግብኛል፣ ስለዚህ ምን ልበለው ሲል እነሱ ደግሞ አትስማው አሉት። አትስማው። እዛ በኋላ አትስማው ሲሉት ሄደና በበፊቱ ነገር ተስማምቼ ነበረ፣ በሁለተኛው ሀሳብ ግን ምን አለልም አልስማማም ሲለው እንግዲያውስ የሀገርህን አፈር ሰፍሮ የማይበቃቸው ብዙ ሰራዊት አለኝ እመጣብሃለሁ አለ። ይሄ ደግሞ እውነተኛ ወታደር ከጦርነት በፊት አይፎክርም። ነገሩን ከጨረሰ በኋላ ቢፎክር ያምርበታልና አንተም መጀመሪያ ነገርን ጨርስ አለ። የሚገርመው ልክ ይሄንን ሲል የእግዚአብሔር መንፈስ ደግሞ አንዱ ነቢያት ላይ መጥቶ ለአክዓብ ምን አለው? ሂድ እኔ ድልን እሰጥሃለሁ። ልክ በወሰነ ጊዜ አንዳንዴ ስንጨክን ነው እግዚአብሔር የሚመጣው። አሜን። ልንጨክን ይገባል። በቃን መረረን ልንል ያስፈልጋል። እኔ አንድ እህት አውቃለሁና ይቺ ሴት በጣም በክፉ መንፈስ ትሰቃይ ነበር እና በጣም በቃ አንዳንዴ ከደረጃ ይጥላታል፣ አንዳንዴ እግሯን ሽባ ያደርጋታል፣ አንዳንዴ ብነግራችሁ የማታምኑትን ነገር በአይን ያየሁትን ያደርጋታል። እና አንድ ቀን አንድ ሴት መጥታ አንቺ ይሄ መንፈሱ የሚፈልገው የሀበሻ ቀሚስ ለብሰሽ እንድትካድሚለት ነው። ያኔ ልጅቷ ምን አለች? ልብ ካለው ይግደለኝ፣ እኔ ይሄንን አላረግም። አጠገቡ ያሉ ሰዎች ኧረ እባክሽ እየየ ቢሉ ከቻለ ይግደለኝ ባለች በትንሽ ቀናት ውስጥ ጌታን አገኘች። ሃሌሉያ። ስለዚህ አንዳንዴ እንዲህ ቁርጥ ያለ ነገር ሊኖረን ያስፈልጋል። ስለዚህም ንጉስ በቃ ቁርጥ አድርጎ ሲነግረው ነብይ መጣና ዛሬ ውጣ አለው፣ እኔ ባንተ ላይ ድልን እሰጣለሁ አለ። ከዛ ተጠራጠረና ምን አለ? ጦሩን ማን ይምራ ሲል አንተ ራስህ አለ። ዛሬ አንቺ ራስሽ፣ አንተ ራስህ ጦርነቱን ትጀምራለህ። አሜን ሃሌሉያ። ለጦርነት እንነሳ። እግዚአብሔር ይመስገን። እስቲ ተነስተን እንጸልይ። ሃሌሉያ።